ሁሉ አላህ ይጠብቅልን። ሌሎቹ ደግሞ
በእስላም ማመስገን ትልቅ ቦታ አለው። ምስጋና በሁለት ከፍሎ ያስቀምጣል። አንደኛ ፈጣሪን አላህን ማመስገን፣ ሁለተኛ እርስ በርስ ሰውን ማመስገንን ነው። አላህን ስብሓነ ወተዓላን እንድናመሰግነው አላህ በጣም ይፈልጋል። ቁርአን ውስጥ አምስት ሱራዎች አሉ፣ ምዕራፎች አሉ አላህን በማመስገን የሚጀምሩ። ከነዛ ውስጥ አንደኛው ሱረቱል ፋቲሃ ይባላል። ሱረቱል ፋቲሃን ደግሞ በቀን ሙስሊሞች ማንኛውም ሙስሊም 17 ጊዜ ሰላት ሲሰግድ ቢያንስ ነው 17 ጊዜ ይቀራል ሰላት ላይ ሲሰግድ። በምንድን ነው የሚጀምረው? አላህን በማመስገን ነው። አልሐምዱሊላሂ ረቢል ዓለሚን በማለት አላህን በማመስገን ነው የሚጀምረው። አላህ ስብሓነሁ ወተዓላ ሰላት ሰግደን ከጨረስን በኋላ 33 ጊዜ 99 ዝክሮች አሉ። ከነዛ ውስጥ 33ቱ አልሐምዱሊላህ አልሐምዱሊላህ የሚል ነው። አላህን በጣም አድርጎ የሚያመሰግን በአምስት ወቅት ሰላት በእያንዳንዱ ሰላት በኋላ ከጨረስን 33 ጊዜ ቢያንስ ለአላህ ምስጋና እናቀርባለን።
እግዚአብሔርን የምናመሰግንባቸው ብዙ ብዙ ምክንያቶች አሉ። አንደኛ ስለ ደህንነታችን፣ ስለ ጤንነታችን፣ ሁለተኛ ስለ ሀገራችን። በሀገራችን እግዚአብሔር ብዙ መልካም ነገር አድርጎልናል እና ብዙ ጫናዎች፣ ብዙ ፈተናዎች፣ ብዙ ችግሮች ገጥመውናል። እግዚአብሔር ከኛ ጋር ባይሆን ኖሮ እነዚህ ችግሮች ሁሉ አሁን ካለው የባሰ ሊሆኑ ይችሉ ነበር። እግዚአብሔር ግን ስለረዳን ችግሮቹንም አልፈን እዚህ ለመድረስ በቅተናል።
እለ መጻእክሙ ወለ ተጋባእክሙ ወለ ጸለይክሙ ውስተ ዛቲ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወለ ሰተይክሙ ደሞ ክቡረ ለእግዚእነ አምላክ።
ምስጋና የሰዎች ምስጋና በየቀኑ አይደለም በየሰዓቱ ጊዜ ነው የምናመሰግነው እኛ ኢትዮጵያውያን በተለይ። ስለዚህ እኛ ምስጋናችን እግዚአብሔር ሁሉም ነገር በአሁን ባለንበት ወቅት እንኳን ችግር ባለንበት ጊዜ ዙሪያችን በችግር በተተበተበችበት ጊዜ ብቻ አይደለም እኛ የምናመሰግነው እግዚአብሔርን ጥሩ ስላደረገልን ብቻ ሳይሆን ታመንም ቢሆን እግዚአብሔር ነው የምናመሰግነው።
ራስንም በመውደድ በማተኮር እርስ በርስ የሚባላበት ዘመን ውስጥ ሰው ወደ እግዚአብሔር ዓይኑን ልቡን አንስቶ የመዋደድ የመፋቀር በፈጣሪ ጥላ ስር አንድ የመሆን ፕሮግራምን የበለጠ የሕዝባችንንም ደግሞ ወደ አንድነት ሊስብ የሚችል ነው። ምክንያቱም አንድ ሊያደርገን የሚችል አንድ አምላክ በሁሉ መሀል ያለ እሱ ስለሆነ በሱ እይታ ስር በምስጋና ሰው ሁሉ ወደ እሱ ሲቀርብ እርስ በርስ ያለውን ነገር ሁሉ ማጥበብ የክፍተቱ መጥበብ ይጀምራል እና ይሄ ትልቅ አንድ እርምጃ ነው ብዬ አስባለሁ።
ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ የሆኑት ቀሲስ ታጋይ ታደለ እዚህ ስቱዲዮ ይገኛሉ። ቀሲስ በማለዳ እዚህ ስለመጡ እናመሰግናለን።
አመሰግናለሁ።
በድጋሚ እንኳን ደህና መጡ። እንግዲህ የኢትዮጵያ የሃይማኖት ተቋማት ጉባኤ ባደረገው ጥሪ መሰረት አርብ ዕለት የእስልምና እምነት ተከታዮች፣ ቅዳሜ ዕለት ደግሞ የአድቬንቲስት እምነት ተከታዮች እንዲሁም እሁድ ዕለት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የካቶሊክና የፕሮቴስታንት እምነት ተቋማት ከመደበኛ የአምልኮ መርሃ ግብራቸው በኋላ የኢትዮጵያ ታመስግን የምስጋና መርሃ ግብርን አከናውነዋልና አጠቃላይ የምስጋና መርሃ ግብሩ ምን ይመስል ነበር?
አመሰግናለሁ። እንግዲህ ምስጋና የእምነት ተቋማቱ ዋነኛ ዓላማና ተልዕኮ ነው። የሰው ልጅ የተፈጠረበትም ልዩ ዓላማ ፈጣሪን ሊያመሰግን ነው። በተለይ ከፍጥረታት መካከል ሰውና መላእክት ፈጣሪን እንዲያመሰግኑ፣ ፈጣሪን እንዲያመልኩ ታዘዋሉ። ይሄ ደግሞ ትዕዛዝ በዕለት ተዕለት የሕይወት እንቅስቃሴያችን ሁሉ የሚገለጥ ነው የሚሆነው ማለት ነው። ለምን? የተፈጠርንበት ዋና ዓላማ ፈጣሪን ማመስገን ስለሆነ። ስለዚህ ይሄ መልእክት በተለይ ለኢትዮጵያ እና ለኢትዮጵያውያን በቀረበ ጊዜ በባለፈው ሳምንት የመጀመሪያውን ከኛ የተፈጥሮ ዓላማ ጋራ የሚሄድ ከመሆኑ ጋራ አያይዘን ይህንን ምስጋና ሁላችንም ምስጋናው በመሰረቱ 24ቱን ሰዓት እንዲሁም 365 ዓመታት ያሉት ቀናት ሁሉ የሚከናወን ነው። እንዳልኩ ዋና የተፈጥሮ ዓላማችን ምስጋና ከመሆኑ ጋር የተያያዘ ከዚህ አንጻር በተለይ ኢትዮጵያ ታመስግን ተብሎ በክቡር የኢፌዴሪ ጠቅላይ ሚኒስትር ለኢትዮጵያ ሕዝብ በቀረበ ጊዜ እኛ ከዛ ውስጥ ወደ ራሳችን context ወስደን እምነት ተቋማቱ ከራሳቸው የአምልኮ ስርዓትና ቀኖና ጋር አያይዘው በቀኖናው መሰረት በየቤተ እምነቱ በስርዓቱ መሰረት እንዲፈጸም ነው ጥሪ ያቀረብነው። ስለዚህ ምስጋና አስገዳጅነት የለውም። አንተ በሀዘንም ውስጥ ሆነ ማመስገን አለብህ፣ በደስታ ውስጥም ሆነ ማመስገን አለብህ። ሰው የሚመስለው ምን ስለተደረገልን ነው የምናመሰግነው፣ ምን የተለየ ጉዳይ ተፈጸመ የሚሉ ብዙ ሰዎች አሉና ይህንን መቼስ ለሊቃውንቱ ማብራራት አያስፈልግም። ነገር ግን በደንብ በዚህ ብዥታ ለተፈጠረባቸው በዚህ አጋጣሚ አጥብቄ መናገር እፈልጋለሁ። እንደ አስተምሯችን በሁሉም ቤተ እምነት ውስጥ በሁሉም መጽሐፍት ውስጥ ይኖራል ብዬ አስባለሁ። በተለይ በክርስትና ምህዳር ውስጥ ላሉት ማመስገን ወይንም ፈጣሪን መጥራት የግድ ደስታን ብቻ አይደለም የምንጠብቀው። ሐዘንም ሲከበን እናመሰግናለን፣ እየሞትንም እናመሰግናለን። በመሰረቱ ሰው ሞቶ አስክሬኑ ወደ ቤተ ክርስቲያን ወይም ወደ መስጂድ ሲሄድ አንዱ በሱ ሞት ውስጥ ሰው መደሰት ሳይሆን በሱ ሞት ውስጥ ደግሞ ማርልን ብለን ፈጣሪ እናመሰግናለን። ምስጋና ነው። እንዲምርልንም እኮ ፈጣሪን እያመሰገንነው ነው ምህረትን የምንጠይቀው። ስለዚህ መሐራ እግዚኦ ለነፍሰ ገሌ ወይንም ደግሞ ማርልኝ አቤቱ እገሌ ነው። በእስልምናም ቢሆን በተመሳሳይ የጀናዛውን ወደ መስጂድ ሄዶ ሰላት ስግደት ተሰግዶ ፈጣሪን ነው እንጂ ለዛ አስከሬን አይደለም ስግደት ያቀረቡለት። ስለዚህ በሁሉም ቤተ እምነቶች ስትሄዱ በሞት ውስጥም ሆነን ምስጋናን ለፈጣሪ እናቀርባለን። ታላላቅ የሚባሉ ነቢያት አንዳንድ ጊዜ ይዘናጉና ለምሳሌ ነቢየ እግዚአብሔር የታላቁ በአሳ አንበሪ ውስጥ ዮናስ የሚባለው በአሳ አንበሪ 3 መዓልት 3 ሌሊት ያደረው ማለት ነው። እንዲያመሰግን በንስሐ እንዲመልስ ወደ ነነዌ ሕዝብ ሲላክ መመለስን ወደዛ ሄዶ ማስተማርን አልፈለገም። ስለዚህም ወደ መርከብ ውስጥ ገባና ተኛ ይላል እና በተኛ ጊዜ ተራ ሰው ፈጣሪን ማያመልክ ሰው ተነስቶ እባክህ ይሄ ፈተና ወጀቦች በዝቶብናልና ተነስተ ፈጣሪን አምላክህን ጥራ፣ ምታምነውን ጥራ ብሎት ቀስቅሶታል። አንዳንድ ጊዜ ለመቀስቀስ ምናልባት እኛ ሊቅነን እኛ እናውቃለን ብለን ተዘናግተን ግን ያለ ነው። በተለያየ መልኩ ዝለት የደረሰብን ሰዎች ካሉ ይሄ የንስሐ ጥሪ ወይንም የምስጋና ጥሪ ብዙዎቻችንን ይቀሰቅሳል ብለን ስላመን ነው የገባ ነው እንጂ የአምልኮታችን አንዱ ክፍል ስለሆነ ይህንን ምስጋና በሁሉም ቤተ እምነቶች ተቀብለውት እንዳያችሁት ከትላንትና አርብ ጁማ ሰላት ጀምሮ በሁሉም ቤተ እምነቶች ተከናውነዋል። ያው ምስጋናው የራሱ የአምልኮ አካል ሆኖ።
መልካም ቀሲስ፣ እንግዲህ እንደሚታወቀው ኢትዮጵያ ኮቪድን አንድ ዓለም አቀፋዊ ክስተት ሆኖ እሱን ማስተናግዳለች። ችግሮች ነበሩ በጦርነቶች መካከልና ደግሞ በዓለም አቀፍ በህዳሴ ግድብ ዙሪያም ደግሞ ዓለም አቀፍ የዲፕሎማሲ ጫናዎች ነበሩና በዚያ ጊዜ አንድነትን አሳይተናል። ምስጋናዎችም ጭምሮች ነበሩና እርስ በርስ መደጋገፉ ነበሩ። እንደዚህ አይነት ኢትዮጵያን ታመስግን አይነት መርሃ ግብሮች እንደዚህ አይነቱን የአንድነት መንፈስ ለማስቀጠል ምን አይነት አበርክቶ ይኖራቸዋል?
አንድምታው እንግዲህ ብዙ ነው እንደተባለው በተለይ በእነዚህ 3-4 ዓመታት ውስጥ ልዩ ፈተና ውስጥም ተከበን ትልቅ ተስፋም ይዘን ነው የምንሄደው። በኮቪድ ጊዜም ዓለም አቀፍ የሆነ ወረርሽኝ በመጣ ጊዜ ትልቅ ጫና ነበር በህዝቡ ላይ። በተለይ እንደ ኢትዮጵያ ላሉ ሀገሮች ገና በኢኮኖሚ ላልበለጸጉ ላላደጉ ሀገሮች ከባድ ፈተና ነበር ኮቪድ እና ሰው በጣም ፈርቶ ነበር፣ በጣም ተጨንቆ ነበር። ከዚህ ጭንቀቱ እንዲወጣ እንግዲህ ወደ ፈጣሪ በምስጋና በጸሎት በምህላ እንዲመለስ ይህ ጉባኤ አስተባብረዋል። ለአንድ ወር በላይ የዘለቀ የምስጋና የጸሎት የምህላ መርሃ ግብር አዘጋጅቶ ህዝቡም በአንድነት ሆኖ በለቅሶ በእንባ የመጣበትን ወይንም ሊመጣ የነበረውን ፈተና ሌላ ዓለም ላይ በተለይ በኢኮኖሚ ከፍተኛ ደረጃ የደረሱ በእውቀትም የመጠቁ የሚባሉ እነዚህ አገራት የተፈተኑበትና የወደቁበት ብዙ ህዝብ የሚያጡበት ስለነበረ እኛ ጋር ደግሞ ከመጣ በእንቅርት ላይ ጆሮ ደግፍ ይሆናል ብለን ስላሰብ ቀድመን ወደ ፈጣሪ ኃይላችን እሱ ነው ብለን ወደ ፈጣሪ የተንበረከክንበትና አንድነታችንን ያለ ልዩነት በሃይማኖትም በብሔርም በተለያየ መልኩ ሳንለያይ ሁላችንም እንደየአምልኮ ስርዓታችን ወደ ፈጣሪ በመጮኻችን አንድነታችንን ለዓለም ሁሉ ያሳየንበትና ረዥም ወር የጸሎትና የምህላ መርሃ ግብር በዓለም ላይ የያዘች ሀገር ብትኖር ብቸኛ ኢትዮጵያ ነች።
ይህ በተለያዩ መልኩ search አድርገን አይተናል። ሌሎች ሀገሮች በእንደዚህ አይነት ፈተና ወቅት በየተናጠል ካልሆነ በስተቀር በአንድነት ወደ ጸሎት የመጡበት ምንም አይነት መንገድ አልነበረም። እኛ ግን ይህንን ችግር በአብሮነት እና በአንድነት በመጸለይ እንዳሳለፍን፣ ከዛም የምርጫው ዋዜማ አካባቢ ብዙ ስጋቶች ነበሩ። ያንንም በተመሳሳይ ህዝቡን በአንድነት አስተባብረን ለጸሎት ለምህላ በአንድነት ወደ አንድነት እንዲመጡ የተደረገበት ጥሩ አጋጣሚ ነበረ። የዓለም አቀፉ እንዲሁም በተለይ በዚህ የአባይ ተፋሰስ ሀገራት የዓለም አቀፉ ማህበረሰብ ወይንም መንግስታት በማንቀሳቀስ ኢትዮጵያ ላይ የፈጠሩት የዲፕሎማሲ ጫናና የሰሜኑ የህግ ማስከበር ጦርነት ተያይዞ ትልቅ ፈተና ውስጥ ወድቀን ነበር። እሱንም በተመለከተ እንደዚሁ ህዝቡን ጉባኤያችንን በማስተባበር ህዝቡን ወደ ጸሎት፣ ጸሎት ትልቅ ምላሽ ስላለው ነው።
እንዲያው ቀሲስ ከዚሁ ጋር አያይዘው የሃይማኖት ተቋማት እንግዲህ በሀገራቸው ሁለንተናዊ ጉዳይ ላይ ምን አይነት ንቁ ተሳትፎ ማድረግ አለባቸው? ባለድርሻ አካላት እሱ ነው ከመስራት አኳያ ጠቅላላ አድርገው እንዲመልሱልን።
አዎ፣ ምንድን ነው እንደዚህ አይነት ሀገራዊ ጉዳይ ላይ ሰው በደንብ አድርጎ በተለይ አንዳንድ የፖለቲካ የውስጥ ሽኩቻዎች፣ መበሻሸቆች ይኖራሉ። እሱ ወደፊትም ሊቀጥል ይችላል። ዞሮ ዞሮ ግን ሀገራዊ በሆነ ጉዳይ ላይ መበሻሸቁን ወደ ጎን አድርገን ሀገራዊ በሆኑ ጉዳይ ላይ ያለምንም ድርድር ንቁ ተሳትፎና አንድነት ማሳየት አለብን ብዬ አስባለሁ። በሀገር ጉዳይ ለድርድር ማናቀርበው ነው ካል፣ ኢትዮጵያን እንወዳታለን ካል፣ በስፖርቱ ዓለም የምናሳየውን ፍቅር፣ በስፖርቱ ዓለም የምናየውን አንድነት በሀገር ጉዳይ ላይም ደግሞ በተመሳሳይ ባሉን የፖለቲካ ልዩነቶች እንደተጠበቁ ሆኖ፣ የአይዲዮሎጂ ልዩነት እንደተጠበቁ ሆኖ፣ በሀገራዊ ጉዳይ ላይ ግን የሚደረጉ ምንም ይሁን ምን አንድነት ማንጸባረቅ፣ መሪሽን ልትወጂም ልትጠዩም ትችላለሽ። የፖለቲካ ሊቃኑን ልትወዳቸው ልትጠላቸው ትችላለህ። በሀገር ጉዳይ የሚያመነጩትን ሀሳብ ግን ማጥላላት አይገባም። ሀገር ከሁሉም በላይ ስለሆነች ከፖለቲካው ምህዳር በላይ ነች፣ ከአይዲዮሎጂም በላይ ነች፣ ከምንለውም ሁሉ በላይ ነች ሀገር። ስለዚህ ሀገር የምታስቀድም ከሆነ ሌሎች ጥቃቅን ጉዳዮቻችን የምንጨቃጨቅባቸው ያልፈጸምናቸው የቤት ስራዎቻችንን ወደ ጎን ትተን በኋላ እንመለሳለን ብለን በሀገር ጉዳይ ግን ኢትዮጵያ ለምሳሌ ማመስገን ማለት የፖለቲካ ideology መሆን የለበትም። ጸሎትን ጸልይ ማለት ከፖለቲካ ጋር ሊገናኝ፣ ልማትና ልማ ማለት ፖለቲካ ሊሆን አይችልም። ልማት የሚጠቅመው ማን እንደሆነ ይታወቃል። ስለዚህ አንዳንዱ ጉዳዮቻችን ላይ አሁንም ሰከን ባለ መልኩ ማየት፣ መረዳት፣ አርቀን ማሰብ ያለብን በሱ ጉዳይ ነው። የሆነ ነገር ስታደርግ አይ በቃ ከመንግስት የሚመጣውን ነገር ሁሉ politicize ማድረግ ተገቢነት አለው ብዬ አላምንም። የ politically የምናደርጋቸው ነገሮች እንደተጠበቁ ሆኖ ነገር ግን ይሄ ሀገራዊ ጉዳይ ነው ወይስ የፖለቲካ ጉዳይ ነው ብሎ ማጤን ጥሩ ይመስለኛል። በዚህ ውስጥ 24 ሰዓት ቁጭ ብለው በተለይ fault finder ኦች አሉና ሁል ጊዜ ሀገራዊን ጉዳይ እየጠመዘዙ ለፖለቲካ ታፔላ የሚሰጡ አካላት እኔ በዚህ ድርጊታቸው ቢቆጠቡና በተለይ በሀገር ጉዳይ ላይ debate ም ካስፈለገ እሱ ላይ ነው፣ መነጋገር ካስፈለገ መከራከርም ካስፈለገ የቱን እናስቀድም እንዴት እናድርግ የሚል የሚጠቅም ነው እንጂ ሁል ጊዜ ብቻ ነቅ ወይንም ተጻራሪ ነገር እየፈለግ ማድረግ ተገቢነት አለው ብዬ አላስብም። አሁን ግን
መልካም፣ ከሰዓት አንጻር።
ቀሲስ ታጋይ ታደለ እንግዲህ ካለን ሰዓት አንጻር የኢትዮጵያ የሃይማኖት ተቋማት ጉባኤ ጸሐፊ በማለዳ እዚህ ድረስ ተገኝተው ለሰጡን መረጃ ከልብ ነው የምናመሰግነው። የሰዓት ጉዳይ ይዞና መልካም ቀን ይሁንልዎ።
አመሰግናለሁ።